ሰላም ለእናንተ ይሁን። እንኳን ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በሰላም አደረሳችሁ። የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል የእውቀት ብርሃን ሰንበት ትምህርት ቤት የ2013 ዓመተ ምህረት የብርሃነ ጥምቀት በዓል አከባበር የሚያሳይ ተንቀሳቃሽ ምስል ወደ እናንተ ይዘንላችሁ ቀርበናል። ታኅሳስ 1 2012 ዓመተ ምህረት የተመድ የትምህርት የሳይንስና የባህል ድርጅት ዩኔስኮ የብርሃነ ጥምቀትን በዓል በዓለም የማይዳሰስ ቅርስ ሆኖ መዝግቦታል። በዓሉ ምን እንደሚመስል ተንቀሳቃሽ ምስሎችን ወደ እናንተ እናደርሳለን። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የእውቀት ብርሃን ሰንበት ትምህርት ቤት የዩቲዩብ channel subscribe በማድረግ ይህንንም ቪዲዮ like ና share በማድረግ ለወዳጅ ዘመዶ ያጋሩ። መልካም በዓል ይሁንላችሁ። የብርሃነ ጥምቀትን በዓል ስናከብር ተመሳሳይ የሀገር ልብስ የለበሱ ሕዝበ ክርስቲያኖችን ማየት የተለመደው ነውና እዚህ ካጠገቤ የምታዩቸው ወዳጆች አሉና ከነሱ ጋር አጠር ያለ ቃለ ምልልስ እናደርጋለን። በመጀመሪያ እንኳን ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በሰላም አደረሳችሁ። ስማችሁን አስተዋውቁንና የብርሃነ ጥምቀቱን በዓል እንዴት እያከበራችሁ ነው ያላችሁት?
ጴጥሮስ ማሙ እባላለሁ። የጥምቀት በዓል በደንብ ደስ ይላል እና በጣም ህዝቡም ምናምን ደስ ይላል እና ለመላው የክርስቲያን እምነት እንኳን ለጥምቀት በዓል አደረሳችሁ ማለት እፈልጋለሁ።
ስሜ ቡዛየው ተክሌ ይባላል። እንኳን ለብርሃነ ጥምቀቱ አደረሳችሁ እና በዓልም አሪፍ ነው በጣም እና ለመላው ለኢትዮጵያ ሕዝብ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
ከመቼ ጀምሮ እንደዚህ ተመሳሳይ የሀገር ልብስ እያሰፋችሁ በዓሉን እያከበራችሁ ያላችሁት?
ከካቻምና ጀምሮ 3 አመታችን ነው። አዎ።
እሺ፣ እንዴት ነው የብርሃነ ጥምቀት በዓል አከባበር?
ዘንድሮ ከተለየ በጣም ደስ ይላል። በጣም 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 ደስ የሚልበት አመት ነው ማለት ነው።
እሺ፣ እናመሰግናለን። በመጨረሻም የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉ ከሆነ እድሉን ልስጣችሁ።
እሺ፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን።
እሺ፣ እናመሰግናለን። የተወሰኑ ህዝበ ክርስቲያኑን በዓሉን እያከበሩ ያሉትን እየተዟዟርን ቃለ ምልልስ ለማድረግ እንሞክራለን። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ከአጠገቤ ከኢትዮጵያ ቀይ መስቀል ማህበር የመጡ በጎ ፈቃደኞች ይገኛሉና በዓሉን በምን አይነት መልኩ እያከበሩ እንደሆነ እንጠይቃቸዋለን። በመጀመሪያ ስማችሁን አስተዋውቁን።
መስፍን ሙሳ።
እሺ፣ እንኳን ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በሰላም አደረሳችሁ።
እንኳን አብሮ አደረሰ።
በስራ ላይ ነው ያገኟችሁና በዓሉን እንዴት እያከበራችሁ ነው ያላችሁት?
ያው በስራ ላይ ነው።
ያው የተጎዱ ሲኖሩ እነሱን በማከም የቻልነውን እያደረግን ነው።
እንግዲህ በዓሉን በምታከብሩበት ጊዜ የገጠማችሁ ችግር አለ? እስካሁን ድረስስ ጉዳት የደረሰበት ለምእመኑም ምናልባት ድጋፍ ያደረጋችሁት ካለ እሱን ግለጹልን።
አይ፣ ብዙም የተጎዳ የለም።
ተጨማሪ ሌሎችም አሉ ከእናንተ ጋር ከኢትዮጵያ ቀይ መስቀል ማህበር የመጡ በጎ ፈቃደኞች ወይስ እናንተ ብቻ ናችሁ በዚህ በጎ ፍቃድ ላይ ተሰማርታችሁ እየሰራችሁ ያላችሁት? እስቲ ስለ ኢትዮጵያ ቀይ መስቀል ማህበር እንደዚህ አይነት የአደባባይ በዓል ሲኖር ምን አይነት ተሳትፎ ነው የሚያደርገው? እሱን ብትገልጹልን።
ብዙ ነን ማለት ሁልጊዜም ነው እንደዚህ የምንሰራው። በጣም ብዙ ሰው በሚሰበሰብበት ሰዓት እኛ እንሰራለን። ከ10 በላይ ነው የምንመደበው። አሁን ሌሎቹ ሌላ ቦታ ሆነው ነው እንጂ አለን፣ ብዙ ነን በጣም።
እሺ፣ ከልብ እናመሰግናለን። ሌሎችም ካሉ እየዞርን ቃለ ምልልስ የምናደርግ ነው የምንሆነው። መልካም በዓል ይሁንላችሁ። ካጠገቤ የሚገኙ ወጣቶች በበዓሉ ላይ ምንጣፍ በማንጠፍ እያስተባበሩ ያሉ ወጣቶች ናቸውና ከነርሱ ጋር አጠር ያለች ቆይታ እናደርጋለን። በመጀመሪያ እንኳን ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እስኪ የብርሃነ ጥምቀቱን በዓል እንዴት እያከበራችሁ ነው ያላችሁት? እሱን ንገሩ።
እስኪ የብርሃነ ጥምቀት ያው ዛሬ እንደሚታወቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል እሱን በማክበር የምንጠመቀው ስለሆነ እሱን እያከበርን ያለ ነው። ያው ስራችንን ተከፋፍለን ነው የምንሰራው። ግማሹ ምንጣፍ በማንጠፍ ከፊት፣ ከኋላ ደግሞ ወጣቶቹ ከኋላ ያለው ምንጣፍ በማምጣት የተጋገዝን ያለ ነው። ደስ የሚል በዓል ይመስለኛል እያከበርን ያለ ነው። እንደዛ ነው እያከበርን ያለ።
ከጸጥታው ጉዳይስ እንዴት ነው እያስተባበራችሁ ያላችሁት? ፍጹም ሰላማዊ በሆነ መንገድ በዓሉ እንዲከበር የእናንተስ አስተዋጽኦ ምን ይመስላል የሚለውን እስኪ።
እኛ በመጀመሪያ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልኩኝ እጀምራለሁ። ያው በጣም ደስ ይል ነበረ ዘንድሮ ማለት ነው። እኛ የተመደብነው ምንጣፍ በማንጠፍ ስርዓት ተወጥተናል። ጸጥታውም ደግሞ በተቻለ መጠን ጸጥታ የተመደቡ ራሳቸው የቻሉ ነበሩ። ያው በስርዓት ጸጥታ በማስከበር ኃላፊነታቸውን በስርዓት ተወጥተዋል። በጣም ደስ ይል ነበር የዘንድሮ ክብረ በዓል ማለት ነው።
በጣም ከልብ እናመሰግናለን። የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉ ከሆነ እድሉን ልስጣችሁ።
ለሁሉም ለኦርቶዶክስ ተዋሕዶ ቤተክርስቲያን እንዳለ ለሁሉም ለወጣቱ ለጓደኞቻችን እንኳን አደረሳችሁ እንላለን።
እንግዲህ እንዳያችሁት የወጣቶች ተሳትፎ በብርሃነ ጥምቀት እጅግ በጣም ሰፊ ነው። የእነርሱ አስተዋጽኦ ሊነገር የማይችል ከቃላት በላይ ነውና ከልብ እናመሰግናለን ስለነበራችሁ ተሳትፎ።
እሰይ እሰይ ተወለደ፣ እሰይ እሰይ ተጠመቀ፣ ከሰማይ